ሰላም ተመልካቾች፣ እንደምን አምሽታችኋል። ከኢትዮጵያ ቴሌቪዥን ኢቲቪ 57 በሁለተኛው ምዕራፍ ተመልሷል። የሰዓቱን አበይት ጉዳዮች እናስቀድም። የመስቀል ደመራ በዓል ሃይማኖታዊ ትውፊቱን ጠብቆ እንዲከበር በቅንጅት መስራት እንደሚገባ ተገለጸ። በአዲስ አበባ የ2018 ዓ.ም የደመራና የመስቀል በዓል አከባበርን በተመለከተ የማጠቃለያ የውይይት መድረክ ተካሂዷል። ታላቁ የኢትዮጵያ ህዳሴ ግድብ የህዝቦች የአንድነት ውጤት ማሳያ ነው ሲሉ በሐረሪ ክልል የሚገኙ ነዋሪዎች ገለጹ። ከውጭ አውሮፓውያን ለፍልስጤም መንግስት የሰጡትን እውቅና ተከትሎ በአጸፋው እስራኤል ዌስት ባንክን እንዳትጠቀልል ማስጠንቀቋን ብሪታንያ አስታወቀች። ከዜናዎቹ ጋር ማህሌት ታደለ ነኝ። ተመልካቾቻችን፣ በቀጥታ መስመር ደግሞ ለተጨማሪ መረጃ ሪፖርተራችን ሰብለ ወርቅ ኤልያስ ትገኛለች። የሀዲያ ብሔር የዘመን መለወጫ በዓል የያሆዴ ዋዜማ ዛሬ በደማቅ ሁኔታ እየተከበረ ነው የሚገኘው። ይህንኑ ጉዳይ በተመለከተ ቆየት ብላ ተጨማሪ መረጃ ታደርሰናለች። አብራችሁን ሁኑ። የኢትዮጵያ ልዑክ ቡድን በኢትዮጵያና በቻይና መካከል ኢኮኖሚያዊ ትብብርን ለማጠናከር ዕዳ ማሻሻልን ያለመ የስራ ጉብኝት በቻይና እያደረገ ይገኛል። በብሔራዊ ባንክ ገዢው ዶክተር ኢዮብ ተካልኝ የተመራው ልዑክ ቡድኑ ከቻይና መንግስት ከፍተኛ የስራ ኃላፊዎች፣ ከቻይና ሕዝቦች ባንክና ኤግዚም ባንክ እንዲሁም ከፋይናንስና የንግድ ተቋማት ጋር ውይይቶችን እንደሚያደርግ ነው የተገለጸው። በዚህ ጉብኝት ቻይናና ፈረንሳይ በትብብር በመሩት የአበዳሪዎች ኮሚቴ በቅርብ ጊዜ የተደረሱ ስምምነቶች በአፋጣኝ ተግባራዊ የሚደረጉበት መንገድ እንዲመቻች ይጠየቃል የተባለ ሲሆን፣ ከዚህ በተጨማሪ የኢትዮጵያን ሀገር በቀል ኢኮኖሚያዊ ማሻሻያ አሁናዊ ሁኔታ በማስረዳት የኢንቨስትመንት እድሎችን ለመሳብ የሚሰራ ስለመሆኑም ተገልጿል። ጉብኝቱ በኢትዮጵያና ቻይና መካከል ያለውን የረጅም ጊዜያት ሁሉን አቀፍ ትብብር የሚያንጸባርቅና ሁለቱ ሀገራት በጋራ ለመስራት ያላቸውን ፍላጎትና ቁርጠኝነት የሚያሳይ ነውም ተብሏል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ዘንድ የሚከበረውን የመስቀል ደመራ በዓልን በደማቅ ስነ ስርዓት ለማክበር ቅድመ ዝግጅቶች መጠናቀቃቸውን ቤተክርስቲያኒቱ ገለጸች። ብፁዕ አቡነ ሳዊሮስ የጠቅላይ ቤተ ክህነት ዋና ስራ አስኪያጅና የመስቀል ደመራ በዓል አዘጋጅ አብይ ኮሚቴ ሰብሳቢ የፊታችን አርብ መስከረም 16 2018 ዓ.ም በአዲስ አበባ መስቀል አደባባይ የሚከበረውን በዓል አስመልክተው በሰጡት ጋዜጣዊ መግለጫ በዓሉ የኢየሱስ ክርስቶስ ሰላምና ፍቅር የሚገለጽበት ነው ሲሉ ተናግረዋል። ምዕመኑ በበዓሉ ወቅት ከአለባበስ ጀምሮ ክርስቲያናዊ ሃይማኖትን የተከተለ ስርዓትን እንዲከተልም አሳስበዋል።
መስቀል እግዚአብሔር ዓለምን የታረቀበት፣ ለዘላለም ሕይወት የሚሆን ቅዱስ ሥጋውና ክቡር ደሙን የሰጠበት፣ ክርስቶስ የሚታይበት የመዳን ምስጢር ነው። በዓለ መስቀል የሰላም በዓል ነው። በበዓሉ ፍቅር ይገለጥበታል፣ መከባበርም ይታይበታል። ቅድስት ቤተክርስቲያን የስርዓት ምንጭ እንደመሆኗ በዓሉን በስርዓት ስናከብር በሚገለጠው ውበት ኦርቶዶክሳዊ ማንነታችን ይገለጻል። ስለዚህ አለባበሳችን፣ ዝማሪያችንና አጠቃላይ እንቅስቃሴያችን ሁሉ በስርዓት የሚከናወንና ሰላምን የሚሰብክ ሊሆን ይገባል። ከዚህ ስርዓት የወጡና በተለያየ መንገድ በሚዘጋጁ አልባሳት ልዩነትን የሚፈጥሩ አለባበሶችን ማስወገድ ይገባል።
ሪፖርተራችን ይድነቃቸው ሰማው እንደዘገበው በዓሉ በድምቀትና በሰላም እንዲጠናቀቅም ከጸጥታ አካላት ጋር እየተሰራ ነው ሲሉ አብራርተዋል። በዓሉ ዓለም አቀፋዊ በዓል ነው ሲሉ የገለጹት ብፁዕ አቡነ ሳዊሮስ ለበዓሉ ስኬትም የምዕመኑን ኃላፊነትና ትብብር ጠይቀዋል።
በዓሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ክብረ መስቀሉን ለዓለም የምታውጅበት፣ በመስቀሉ የተገኘውን ሰላም የምታበስርበትና ትውፊትና ስርዓቷ በይፋ የሚገለጥበት ታላቅ በዓል ነው። ይህን በበጎ የማይመለከቱ አካላት በዚሁ አጋጣሚ ተጠቅሞ የቤተ ክርስቲያንን ስም ለማጉደፍና ገጽታዋን ለማበላሸት ሊንቀሳቀሱ ይችላሉ። ስለዚህ የቅድስት ቤተ ክርስቲያን ልጆች ሁኔታውን በንቃት በመከታተል የተለየ ነገር ሲያጋጥምም ለጸጥታ አካላትና በቅርብ ለሚገኙ የበዓሉ አስተባባሪዎች እንድታሳውቁ እናሳስባለን። ሰንደቅ ዓላማን በተመለከተ የኢትዮጵያ ብሔራዊ ሰንደቅ ዓላማና በሕገ ቤተ ክርስቲያን አንቀጽ 4 በተደነገገው መሰረት የቤተ ክርስቲያናችን አርማ ብቻ የተፈቀዱ ናቸው። ከዚህ ውጪ ምንም አይነት ምልክት ያላቸው አርማዎችና ምልክቶች እንዲሁም በሃይማኖት ሽፋን የሚደረጉ ማናቸውም ውዝግብ ምክንያት የሚሆኑ እንቅስቃሴዎች ከሕገ ቤተ ክርስቲያን ውጪ የሆኑና ቤተ ክርስቲያናችንን የማይወክሉ መሆናቸውን ሊታወቅ ይገባል።
የመስቀል ደመራ በዓል ሃይማኖታዊ ትውፊቱን ጠብቆ እንዲከበር በቅንጅት መስራት እንደሚያስፈልግ ተገለጸ። የአዲስ አበባ ሰላምና ጸጥታ አስተዳደር ቢሮ፣ የአዲስ አበባ የሃይማኖት ተቋማት ጉባኤና የአዲስ አበባ ሀገረ ስብከት የ2018 ዓ.ም የደመራና የመስቀል በዓል አከባበርን በተመለከተ የማጠቃለያ የውይይት መድረክ አካሂደዋል። በመድረኩ የአዲስ አበባ ሰላምና ጸጥታ አስተዳደር ቢሮ ኃላፊ ሊዲያ ግርማ፣ የአዲስ አበባ ፖሊስ ጠቅላይ መምሪያ አዛዥ ኮሚሽነር ጌቱ አርጋው እንዲሁም ከሁሉም ክፍለ ከተሞች የተውጣጡ የሃይማኖት አባቶች፣ የስራ ኃላፊዎችና ሌሎችም ባለድርሻዎች ተገኝተዋል። በመድረኩ የመስቀል ደመራ በዓልን ጨምሮ በመስከረም ወር በድምቀት የሚከበሩ ሃይማኖታዊና ሕዝባዊ የአደባባይ በዓላት የኢትዮጵያውያን በብዝሃነትን ያሸበረቁ የአንድነት መገለጫዎች ስለመሆናቸው ተገልጿል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የአዲስ አበባ የሀዲያና ስልጤ አህጉረ ስብከት ሊቀ ጳጳስና የአዲስ አበባ የሃይማኖት ተቋማት ጉባኤ የቦርድ ሰብሳቢ ብፁዕ አቡነ ሕርያቆስ መስቀል የሰላምና የአንድነት በዓል መሆኑን ጠቅሰው በዓሉ በሰላም እንዲከበር ሁሉም ሊሰራ ይገባል ብለዋል።
ይህንን በዓል ክቡራን በተለይ አድባራት የገዳማት አስተዳዳሪዎች በእያንዳንዳችሁ ስር ብዙ ምዕመናን ስላሉ ሁልጊዜ መስቀል የሰላም ምልክት መሆኑን በማብሰር በሰላም፣ በፍቅር፣ በአንድነት እንዲከበር፣ በተለይም ደግሞ እንደተነገረው በዓለም ድንቃ ድንቅ መዝገብ የተመዘገበ፣ በዩኔስኮ መዝገብ ላይ የሰፈረ ታላቅ በዓላችን በመሆኑ ይህንን በዓል በሰላም በአንድነት እንድናከብር ሁላችንም የራሳችንን ጥንቃቄ አድርገን አሻራችንን እያሳረፍን በድምቀት በሰላም እንድናከብር ጥሪያችሁን እንድታስተላልፉ ልናስገነዝብ እንወዳለን።
የአዲስ አበባ ሰላምና ጸጥታ አስተዳደር ቢሮ ኃላፊ ሊዲያ ግርማ በበኩላቸው በመዲናዋ የመስቀል ደመራ በዓል የሕዝቦችን አብሮነት በሚያጠናክር መልኩ በድምቀት እንዲከበር የሃይማኖት አባቶችና የእምነቱ ተከታዮች ሚና ወሳኝ በመሆኑ ኃላፊነታቸውን ሊወጡ እንደሚገባ ጠይቀዋል።
ወቅቱ የእኛን አንድነትና ህብረት በእጅጉ የሚያስፈልግበት ስለሆነ አንድ እንሁን። የደመራ ቦታዎችን ያለምንም የጸጥታ ችግር ሃይማኖታዊ ትውፊቱን በጠበቀ መልኩ ብቻ እንዲከበሩ አጥብቀን በጋራ እንስራ። በመንግስትና በሕዝብ የተሰሩ የኮሪደር ልማት ስፍራዎችን በጋራ እንጠብቅ። በዛሬው ውይይት ላይም የተገኛችሁና በየቤታችሁ ያላችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶች፣ የደብር አስተዳዳሪዎች፣ የሰንበት ትምህርት ቤት ተማሪዎችና መሪዎች፣ ተከታዮችን አበክሬ የማሳስባችሁ ዘንድሮ የሚከበረውን የመስቀል ደመራ ክብረ በዓል ልክ እንደ ከዚህ ቀደሙ ያለምንም የጸጥታ ችግር ፍጹም ሰላማዊ ሆኖ በደመቀ ሁኔታ እንዲከበር አባታዊ ኃላፊነታችሁን እንድትወጡ አደራ ለማለት እፈልጋለሁ።
የቲቪ 57 ላይ ናችሁ ተመልካቾቻችን። ወደ ሌሎች ዘገባዎቻችን ደግሞ እንሻገራለን። በኢትዮጵያ ሁሉንም የውሃ አማራጮች ለመስኖ በመጠቀም የምግብ ዋስትናን ለማረጋገጥ እንደሚሰራ የግብርና ሚኒስትሩ አዲሱ አረጋ ገለጹ። የኦሮሚያ መስኖና አርብቶ አደሮች ልማት ቢሮ ለበጋ መስኖ እርሻ የሚያግዙ ከ26 ሺህ በላይ የውሃ መሳቢያ ፓምፖችን ለአርሶ አደሮች አስረክቧል። አስማረ ብርሃኑ።
በኦሮሚያ ክልል መስኖና አርብቶ አደር ልማት ቢሮ ከ26 ሺህ በላይ ለሚሆኑ አርሶ አደሮች ለመስኖ እርሻ የሚያግዙ የውሃ ፓምፖች ተሰጥተዋል።
Kaasaa jirudha. Dameen misooma jallisii damee qonnaa jechuudha. Kanaaf
የውሃ ፓምፖቹ በቀጣይ የበጋ መስኖ በክልሉ ለሚለማው የስንዴ ልማት ስራ አጋዥ ይሆናሉም ተብሏል። በቢሾፍቱ ከተማ በነበረው የውሃ ፓምፖቹ የርክክብ መርሃ ግብር የተገኙት የግብርና ሚኒስትሩ አዲሱ አረጋ በሀገሪቱ የምግብ ዋስትናን ለማረጋገጥ የሁሉንም የውሃ አማራጮች ለመጠቀም በትኩረት እንደሚሰራ ገልጸዋል።
የውሃ ሀብታችንን በመጠቀም በአንድ ጊዜ ብቻ ይታወቅ የነበረውን የእርሻ ጊዜ፣ በተለይ በክረምትና በመኸር ጊዜ የሚታወቀውን እርሻ አመቱ ሙሉ ወደ ማልማት፣ በአመት ሁለትና ከዛ ጊዜ በላይ በማልማት ምርትና ምርታማነታችንን ማሳደግ ነው ማለት ነው። ይህንንም በማድረጋችን እንደ ሀገር የያዝናቸውን ግቦች ለማሳካት ወደፊት የሚያራምደን ይሆናል። አንዱ መሰረታዊ ግባችን የምግብ ዋስትናን ማረጋገጥ ነው። ከዚህ አንጻር ክረምት ከበጋ፣ በተለይ በጋ መስኖ ስንዴ ላይ የጀመርነው ስራ የምግብ ዋስትናን ከማረጋገጥ አኳያ እያደረገ ያለው አስተዋጽኦ ከፍተኛ ነው።
በኦሮሚያ ክልል የተደረገው ከ26 ሺህ በላይ የውሃ መሳቢያ ፓምፖች ስርጭትም በመስኖ ልማት ስራ የታቀደው እቅድ እንዲሳካ አጋዥ እንደሚሆን የግብርና ሚኒስትሩ አዲሱ አረጋ ተናግረዋል።
የኦሮሚያ ብሔራዊ ክልላዊ መንግስት ትልቅ በጀት መድቦ ከግል ባለሀብቶች ጋር፣ ከሀገር ውስጥና ከውጭ ባለሀብቶች ጋር በመቀናጀት ይህን የመሰለ የፓምፕ መገጣጠሚያ ፋብሪካ ተክሎ እየተንቀሳቀሰ ነው ያለው። በዚህም ሂደት በየአመቱ ለአርሶ አደሮች revolving fund፣ ተዘዋዋሪ ፈንድ መድቦ በብድር ፓምፕ እያቀረበ ነው ያለው። ይሄም የውሃ አጠቃቀምና የመስኖ አሰራር ላይ የአርሶ አደሩ ባህል እንዲጎለብት፣ ክረምት ከበጋ እንዲያለማና ምርትና ምርታማነታችን እንዲያድግ የበኩሉን አዎንታዊ አስተዋጽኦ እያደረገ ነው ያለው።
በተመቻቸው የረጅም ጊዜ ብድር የውሃ ፓምፖችን የተረከቡት አርሶ አደሮችም የበለጠ ውጤታማ ለመሆን እንደሚያስችላቸው ገልጸዋል።
እኔ ቢያንስ ከ10 ዓመት በላይ የስራ ልምድ አለኝ በዚህ በእርሻ ላይ። ቶሎ አይበላሽም። በጣም ጠንካራ ሞተር ነው። ሁለተኛው ቅድም እንደነገርኩ credit ማግኘታችን ደግሞ፣ በብድር መግዛታችን ደግሞ አንድ ጥቅም ነው። ሌላው ደግሞ ሰዎች ራሳቸው ባለሙያ ይመጡና ማሳ ላይ ተከታትለው አስተካክለውልህ ገጥመውልህ እንዴት እንደምትጠቀም ትምህርት ሰጥተው ነው የሚሄዱት።
መንግስት ከጎናችን መሆኑ ትልቅ ነገር ነው። እኛ ደግሞ ከዛ በላይ መንግስት ከጎናችን ከሆነ መስራት ያለብን እንሰራለን፣ መድረስ ያለብን ቦታ እንደርሳለን። ለአገር አለም ስንዴ መለመን አለም ከውጪ ማስመጣት አለም ነገ ጠዋት ለህዝብ ለሌላም ሀገር እንሆናለን የምንለዋለን።
በኦሮሚያ ክልል በተሰራጩት በእነዚህ ከ26 ሺህ በላይ የውሃ መሳቢያ ፓምፖች ከ1.1 ሚሊዮን ሄክታር በላይ መሬት ለማልማት መታቀዱም ተገልጿል።
ታላቁ የኢትዮጵያ ህዳሴ ግድብ የህዝቦች አንድነት ውጤት ማሳያ ነው ሲሉ በሐረሪ ክልል የሚገኙ ነዋሪዎች ገለጹ። ነዋሪዎቹ የግድቡን መጠናቀቅ አስመልክቶ ደስታቸውን የገለጹበት ህዝባዊ የድጋፍ ሰልፍ በሐረር ተካሂዷል። ቴዎድሮስ ታደሰ የነዋሪዎቹን አስተያየት አሰባስቧል።
ዛሬ ልዩ ቀን ነው። በፊትም ያው አባይ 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 እንላለን። አባይ ግድቡ ይገደባል ብሎ ያስብም አልነበረም። እዚህ በመድረሱ በዚህ መታደማችን በጣም ነው ደስ ያለኝ።
ኢትዮጵያዊ የተባለ በጠቅላላ ተረባርቦበት የገነባው ግድብ ነው። ይህንን ደግሞ ማየት በአይን ዛሬ ዛሬ ብሞት እኔ ደስተኛ ነኝ። ከዚህ በኋላ ለልጅ ልጆቻችን ጥሩ ኢትዮጵያን አስረክበናል ብዬ አምናለሁ ማለት ነው።
ውጭ ሀገር ነው፣ ከለንደን ነው የመጣሁት። አልቅሼ ነበረ ቅድም፣ በጣም ነው ደስ ያለኝ እና ዛሬ እድል በማግኘታችን በጣም ደስ ብሎኛል።
ለትውልድ የሚተላለፍ ትልቅ ቀን ነው፣ የድል ቀን ነው እና ይህንን የድል ቀን ላይ ስሜቴን እንድገልጽ በመጋበዜ በጣም እድለኛ ነኝ ብዬ አስባለሁ። እኔ ከተማሪ ሆኜ 5 ብር 10 ብር ቦንድ እንገዛ ነበር እና ያኔ ያልቃል ብለን ያላሰብነው ማለት እንደ ህልም በጣም ብዙ challenge ኦችን ያለፈ፣ በጣም ትልቅ የሆነ መስዋዕትነት የተከፈለበት፣ በጣም ትልቅ የሆነ ድል ነው ይሄ።
የሀዲያ ብሔር የዘመን መለወጫ በዓል የአሆዴ ዋዜማ የአታካን ኢሞ ቀን በድምቀት እየተከበረ ይገኛል። ዕለቱን አስመልክቶ በተዘጋጀ ሲምፖዚየም የሴቶችና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬን ጨምሮ ሌሎች የክልሉና የዞኑ ከፍተኛ የስራ ኃላፊዎች ተገኝተዋል። የአታካ ኢሞ ቀን የብሔር ወጣቶች እንኳን ለአዲሱ ዓመት አደረሳችሁ እያሉ ከቤት ወደ ቤት እየዞሩ ባህላዊ ምግብ የሆነውን አታካና የሚቀበሉበት በዓል ነው።
ይህንኑ ጉዳይ በተመለከተ ተጨማሪ መረጃ ልትሰጠን ሆሳዕና የምትገኘው ሪፖርተራችን ሰብለወርቅ ኤልያስ በቀጥታ መስመር ላይ ትገኛለች። ሰብለወርቅ፣ እንዴት አመሸሽ? የያሆዴ ዋዜማ ምን ይመስላል? እየተካሄዱ ያሉ ዝግጅቶችስ ምንድን ናቸው? መረጃሽን አድርሽን።
አመሰግናለሁ ማህሌት። እንግዲህ ዛሬ የምንገኘው በሀዲያ ዞን ሆሳዕና ከተማ ነው። ምክንያታችን ደግሞ የሀዲያ ብሔር የዘመን መለወጫ የሆነውን የያሆዴ በዓልን ለማክበር ነው። ዛሬ በዋዜማው እንገኛለን። አንቺም ቀደም ብለሽ እንደገለጽሽው ዛሬ የአታካና ሂሞ ቀን ይባላል። ይህም ማለት የአታካና ቀን ማለት ነው። በአታካና ቀን ማለትም የያሆዴ ዋዜ ማለት ወጣቶች በሀዲያ ብሔር ዘንድ እንኳን አደረሳችሁ እያሉ ያሆዴ ያሆዴ የሚል ህብረ ዜማ እያዜሙ ለአካባቢው ማህበረሰብ የእንኳን አደረሳችሁ መልእክት የሚያደርሱበትና በምላሹም ደግሞ አተካና የተባለ የሀዲያ ብሔር መታወቂያ የሆነ ምግብ የሚቀበሉበት፣ በስጦታ የሚቀበሉበት በዓል ነው። ይሄንንም ለማስታወስ ዛሬ በዋዜማው እንግዲህ በሆሳና ከተማ የኢፌዴሪ ሴቶችና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬንና የማዕከላዊ ኢትዮጵያ ክልል የመንግስት ዋና ተጠሪ ዶክተር ዲላሞ ኦቶሪን ጨምሮ የሀዲያ ዞን ዋና አስተዳዳሪ አቶ ማቴዎስ አንዮና ሌሎች የተከበሩ እንግዶች በተካፈሉበት ሲምፖዚየምና የባህልና ቋንቋ ሲምፖዚየም ተካሂዷል። ይሄም ደግሞ የሀዲያ ባህል መገለጫ የሆነውን ያሆዴን እንዴት በዓለም ማህበረሰብ ዘንድ ማስተዋወቅ እንችላለን በሚል ጉዳይ ላይ ያተኮረ ውይይት የተካሄደበት ነው። በዚሁ የተገኙት እንግዲህ የሴቶችና ማህበራዊ ጉዳይ ሚኒስትሯ ዶክተር ኤርጎጌ ተስፋዬ ሀዲያ ሰፊ እሴትና ባህል ያለው ብሔር እንደመሆኑ ይህንን ብሔር ተጠቅሞ ልማትን ለማፋጠን በሀገርም ይሁን በዓለም ደረጃ ደግሞ ለሰላምና ለማህበራዊ ተጠቃሚነት የጎላ አስተዋጽኦ የሀዲያ ብሔር እንዲኖረው ለማድረግ በአብሮነት የያሆዴን እሴቶች በጠበቀ መልኩ መጓዝ ይገባናል የሚል መልእክትም አስተላልፈዋል። እንግዲህ ከዛም ባሻገር በሲምፖዚየሙ የተለያዩ ጉዳዮች ተነስተዋል። የዋዜማው ዝግጅት በዚሁ መልኩ እየተካሄደ ነው። አሁን እኛ ይሄንን ዜና በምናስተላልፍበትም ወቅትም የአታካና ሂሞ ዝግጅት ቀጥሏል። በቀጣይም ደግሞ በእራት ይህንን አታካና የሚመገቡ ይሆናል። የብሔሩ ተወላጆችና የተጋባዥ እንግዶች በጋራ በመሆን አብሮነትን በሚያጠናክር መልኩ ይህንን እሴት በሚያጎላ መልኩ ነው። እንግዲህ አጠቃላይ የአታካና ሂሞ ምሽትና የነገው የሀዲያ ብሔር ዘመን መለወጫ በዓል ያሆዴ ቀን ምን አይነት ሁኔታዎች የሚከናወኑበት ነው የሚለውን ደግሞ የበለጠ ማብራሪያ እንዲሰጡን የሀዲያ ዞን ዋና አስተዳዳሪ አቶ ማቴዎስ አንዮን አጠገቤ ይገኛሉ። ጋብዣቸዋለሁ። የበለጠውን ደግሞ እንዲነግሩኝ ጋብዛቸዋለሁ። እንኳን አደረሰዎት። በቅድሚያ እስቲ ስለ ያሆዴና አተካና ኢሞ ምሽት ጠቅለል አድርጎ ቢገልጹልኝ።
አመሰግናለሁ። ዛሬ የሀዲያ ብሔር ዘመን መለወጫ በየዓመቱ የሚመጣ ነው። ዘንድሮ 2018 ያሆዴን እያከበርን ነው፣ ገብተዋል ማለት ነው። ከታችኛው ጀምሮ እርከን ጀምሮ በሁሉም መዋቅሮች ህዝቡ ባሳተፈ መልኩ እንዲያከብሩ ተደርገው ነገ በሀዲያ ነፈራ ላይ የሚጠቃለል ይሆናልና የሀዲያ ብሔር ዘመን መለወጫ ዛሬ ዋዜማ ላይ ሲምፖዚየም ስናደርግ የነበረው አጠቃላይ ህብረተሰቡ የሀዲያ ተወላጆች ከያሉበት መጥተው ውይይት እያደረጉ ነው። ያሆዴን እንዴት አድርገን እናሳድጋለን? ስለ ያሆዴ ስናወራ ስለ ሀዲያ ማውራታችን ስለሆነ እሱ ጋር ሁሉም ህብረተሰብ ከትንንሽ ከህፃናት ጀምሮ እስከ ትልቅ ሰዎች ያሆዴን በአግባቡ ተጠቅሞ ለሚቀጥለው ትውልድ በሚያሳልፉበትና ያሆዴም በዓል ብቻ ሳይሆን ከልማት ጋር፣ ከባህል ጋር፣ ከሌሎች ብሔር ብሔረሰቦችም ጋር አስተሳስረን እንዴት እንደምንሄድ እየተግባባን የመጣ ነው። ነገ የሚኖረን ዛሬ የአተካና ሂሞ ነው። አተካና ሂሞ ላይ እዚህ ሲምፖዚየሙ ላይ የነበሩ ሰዎች ሁሉም ሄደው አተካና የሚበላበት ነው ማለት ነው። ነገ የሚኖረን ፕሮግራም አጠቃላይ የአመቱ ማጠቃለያ ሲምፖዚየም ማነው የሀዲይ ነፈራ፣ በሀዲይ ነፈራ ላይ የዘመን መለወጫውን ህዝቡ በነቂስ ወጥቶ ከሀዲያ ብቻ ሳይሆን ብሔር ብሔረሰቦች ከተለያዩ ከኛ ክልል የሚሆን ከሌላ ቦታ መጥተው ከሌሎች ክልሎችም በጋራ የምናከብርበትና ይህ ስራ ደግሞ የምናሳድግበት እስከ ዓለም አቀፍ ደረጃ የምናሳውቅበት፣ ያሆዴ ደግሞ ለበዓልነት ብቻ ሳይሆን በምንሰራቸው እለት ተዕለት ራሱ የፋይዳ ከመኖሩ ጋር ታዞ ያሆዴ በውስጡ የያዛቸው መተባበር፣ አንድነት፣ እርቅ፣ መግባባት እና እነዚህን ጉዳዮች ይዞ የሚሄድ ከመሆኑ ጋር ተያይዞ ሀዲያ በራሱም ይሁን ሀዲያ ከሌሎች ብሔር ብሔረሰቦችም ጋር አንድ ላይ ሆኖ ማስተጋበሩን ጠብቆ እንዲሄድ የሚያደርግ ትልቅ በዓል ነው ማለት ነው። እሱን ነገ ሁሉም ብሔረሰብ እና ሁሉም የሀዲያ ካሉት አካባቢዎች መጥተው በአግባቡ የምናከብርበት ትልቅ በዓል ነው ማለት ነው በሀዲያ ብሔር ላይ።
አመሰግናለሁ። እንግዲህ የሀዲያ ዞን ዋና አስተዳዳሪ እንዳሉት እኛም ደግሞ በኢትዮጵያ ብሮድካስቲንግ ኮርፖሬሽን ይህንን የያሆዴ የሀዲያ ብሔር ዘመን መለወጫ በዓልን በቀጥታ ወደ ተመልካቹ የምናደርስ ይሆናል። ማሌት፣ አጠቃላይ መረጃዎቼ እነዚህን ይመስላሉ።
እናመሰግናለን ሰብለ ወርቅ፣ አንቺንም እንግዳሽንም ለመረጃው። መልካም ምሽት፣ መልካም የዋዜማ ጊዜ ይሆንላችሁ። ወደ ውጪ ዘገባችን ደግሞ እንሻገራለን። አውሮፓውያን ለፍልስጤም መንግስት የሰጡትን እውቅና ተከትሎ በአጸፋው እስራኤል ዌስት ባንክን እንዳትጠቀልል ማስጠንቀቋን ብሪታንያ አስታወቀች። አለምነህ ዋሴ።
ይህን የገለጹት አዲሷ የእንግሊዝ ውጭ ጉዳይ ሚኒስትር ሃቬት ኩፐር ናቸው። ወይዘሮዋ በዛሬው ዕለት በኒውዮርክ የተባበሩት መንግስታት ጽሕፈት ቤት ፈረንሳይና ሌሎች የአውሮፓ ሀገራት ለፍልስጤም እውቅና በሚሰጡበት ጉባኤ ላይ እየተካፈሉ ነው። ውጭ ጉዳይ ሚኒስትሯ ወደ ጉባኤው ከመግባታቸው በፊት ቢቢሲ ጥያቄ አቅርቦላቸው ነበረ። እስራኤል ይህንን የፍልስጤም መንግስት ድጋፍ መግለጫዎችን ምክንያት አድርጋም ምዕራብ ዳርቻን በከፊል ቆርሳ እንድትወስድ ያደርጋታል ብለው አይሰጉም ወይ የሚል ነበር ጥያቄው። ይህ እኛ እየወሰድን ያለነው ውሳኔ ለእስራኤልና ለፍልስጤማውያን ብሎም ለመካከለኛው ምስራቅ ደህንነትና ሰላም ነው። ይህንን ለማሳካት በክልሉ ከሚገኙ ማናቸውም ጋር አብረን እንሰራለን ብለዋል። አያይዘውም ማድረግ የሚቻለው ቀላሉ ነገር ይሄ ነገር አስቸጋሪ ነው ብሎ ትቶ መሄድ ነው። ነገር ግን ይህን ውድመትና መከራ ካየን በኋላ እንደዚህ ማሰቡ ትክክል አይደለም ብለን አስብን ብለዋል። ውጭ ጉዳይ ሚኒስትሯ እዚህ ላይ ውድመትና መከራ ካየን በኋላ ሲሉ አሁን በጋዛ ያለውን ሁኔታ ማለታቸው ነው። ለእስራኤል መንግሥት እውቅና እንደሰጠነ ሁሉ ፍልስጤማውያን ላላቸው በራሳቸው መንግሥት ውስጥ የመኖር መብታቸውን እናከብራለን ብለዋል። እንግሊዝ በምስራቅ ኢየሩሳሌም የቆንስላ ጽሕፈት ቤት አላት። ይህ ቆንስላ መቼ ወደ ኤምባሲ እንደሚቀየር አልተናገሩም ብሏል ቢቢሲ። ሂደቱ ከፍልስጤም ባለሥልጣን ጋር በሚደረግ ዲፕሎማሲያዊ ግንኙነት ይጀምራል ብለዋል ውጭ ጉዳይ ሚኒስትሯ። ፈረንሳይና ሳውዲ አረቢያ የሚመሩት ይህ ጉባኤም ኦስሎ ላይ የጸደቀውን የሁለት መንግስትነት ዓላማ ወይም ስምምነት ያራምዳል። በዚህ መድረክ ላይ ለፍልስጤም መንግሥት ዕውቅና ይሰጣሉ ተብለው ከሚጠበቁት መካከል ቤልጅግ አንዷ ናት። በኦስሎ ስምምነት መሠረት ፍልስጤማውያን ጋዛንና ምዕራብ ዮርዳኖስን አካቶም ምስራቅ ኢየሩሳሌምን በዋና ከተማነት ሀገር አድርገው ለመመስረት ያልማሉ። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በበኩላቸው የፍልስጤም መንግሥት ብሎ ነገር አይኖርም ብለዋል።
ተመልካቾች፣ የቲቪ 57 ዜናችንን እየተከታተላችሁ ትገኛላችሁ። አሁን ደግሞ ሰዓቱ ትኩስ የቢዝነስ መረጃዎችን የምንጋራበት ነው። ለዚህ ደግሞ ባልደረባዬ ብሩክታዊት አስራት ተዘጋጅታለች። ብሩክታዊት፣ እንዴት አመሸሽ?
እንዴት አመሸሽ ማለት?
ደህና ነኝ። መቀጠል ትችያለሽ።
አመሰግናለሁ።